ትንሣኤን የምናከብርበት፣ ስቅለትን የምናከብርበት፣ ሕማማቱን የምናከብርበት ሚስጥሩ ይሄ ነው ወገኖች። ስለኛ ኃጢአትና በደል በቀራንዮ መስቀል ላይ እርቃኑን የተሰቀለ፣ ሁለት እጆቹን ወደ ግራና ቀኝ ዘርግቶ እወዳችኋለሁ፣ ዓለምን ሁሉ እወዳለሁ ብሎ እጆቹን ዘርግቶ፣ ሁላችንም እንደምናውቀው በግራ በኩል ነፍሰ ገዳይ ወንበዴ፣ በቀኝ በኩል ነፍሰ ገዳይ ወንበዴ፣ በወንበዴዎች መካከል ተሰቀለ ኢየሱስ ክርስቶስ። ይሄ የዓለም ቤዛ፣ ይሄ የዓለም መድኃኒት የሆነው ክርስቶስ ኢየሱስ የኔና የእናንተን የኃጢአት ዕዳ ሊከፍል በቀራንዮ መስቀል ላይ እርቃኑን ምንም ልብስ ሳይለብስ ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት ተሰቀለ። ለዚህ ነው ታላቁ መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ አንድያ ብርቅዬ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እኔና እናንተ በእግዚአብሔር ተወደናል። ወገኖቼ ሆይ፣ ዛሬ እናንተ ያላችሁበትን ነገር አታስቡ። በተለያየ ችግር ውስጥ ታልፋላችሁ። አንዳንዶቻችሁ መጠለያ የላችሁ፣ ጎዳና ላይ ነው የምትተኙት። የተለያየ ችግር በሕይወታችሁ ያልፋል። ረሃብ ያልፋል። እርዛት በሕይወታችሁ ያልፋል። ቁር፣ ሐሩር፣ ፀሐይ፣ ብርዱ፣ የተለያየ ነገር በእናንተ ሕይወት ላይ ያልፋል። እግዚአብሔር ግን ይወዳችሁ። እግዚአብሔር እንደ ሰው አይደለም። በተለያየ ችግር ውስጥ ታልፋላችሁ። በተለያየ መከራ ውስጥ በህመም ህመማችሁን የሚረዳላችሁ ሰው የለም። ችግራችሁን የሚረዳላችሁ ሰው የለም። ለማን ልናገር ችግሬን ብላችሁ ዞር ብትሉ በግራና በቀኝ ችግራችሁን የሚረዳላችሁ ሰው የለም። እግዚአብሔር ግን ይረዳችኋል። እግዚአብሔር ግን ይወዳችኋል። ለምን እንደሆነ ታውቃላችሁ? እሱ አንድ ልጁን በቀራንዮ መስቀል ላይ አሳልፎ በመስጠት ወደደ። በአንድ ልጁ ላይ ጨከነበት። አንተ እንድትድን፣ አንተ ከሞት ወደ ሕይወት እንድትሻገር፣ በሰማይ የተዘጋጀውን ገነት፣ በሰማይ የተዘጋጀውን መንግሥተ ሰማይ፣ የእግዚአብሔር መንግሥት፣ ልዑሉ የሚኖርበት መንግሥት እንድንኖር እንድንወርስ ኢየሱስ ክርስቶስ ለእኔና ለእናንተ እርቃኑን ተሰቀለልን። እሱ የእኛን መከራ ያውቃል። እሱ የእኛን ችግር ያውቃል። በዚህ ምድር ላይ ሲኖር፣ ለ33 ዓመት ሲኖር፣ የእኛን ኃጢአት ሊከፍል በምድር በሐሩር በፀሐይ ሲንከራተት፣ ሲወጣ ሲወርድ፣ እስከ መስቀል ሞት ድረስ ታልፎ ሲሰጥ የእያንዳንዳችንን ድካም ያውቃል። የእያንዳንዳችንን መከራ ያውቃል። የእያንዳንዳችንን ሕመም ያውቃል። ለምን? እሱ ታሟል። እሱ እጆቹን በትልቅ ምስማር በችንካር ተቸንክሯል። ደሙን አፍሷል። እግሮቹን እንደዚሁ በችንካር ተቸንክሯል። ዛሬ ልንነግራችሁ የምንፈልገው የእግዚአብሔርን ፍቅር ነው። እኛ ዛሬ ትንሽ የሆነች ማዕድ እናጋራለን። ትንሽ ማዕድ ፍቅራችንን ለመግለጥ ትንሽ እናጋራችኋለን። ግን አንድ ነገር እናምናለን፣ እግዚአብሔር ከእናንተ ጋር። አሜን በሉ እስኪ። እግዚአብሔር ከኔ ጋር ነው በሉ እስኪ። እግዚአብሔር ይወደኛል በሉ እስኪ። እግዚአብሔር ያስብልኛል በሉ እስኪ። እግዚአብሔር ያነሳኛል በሉ እስኪ። እግዚአብሔር ያስበኛል በሉ እስኪ። እግዚአብሔር ይራራልኛል በሉ እስኪ። ሰው እንኳን ባይረዳኝ በሉ እስኪ። እግዚአብሔር ይረዳኛል፣ እግዚአብሔር ያዝንልኛል። እግዚአብሔር የተመሰገነ ይሁን። እኔ አንድ መዝሙር እዘምራለሁ። ምን አይነት ፍቅር ነው እንደዚህ የሚያደርገው? ነፍሱንስ የሚያሰጥ የትኛው ጽድቄ ነው? የእግዚአብሔር ልጅ ፍቅር ከማውቀው በላይ ነው። በሰው ዘንድ የተጠላው ደምግባት የሌለው ሰው፣ የደም ላብ ያላበው፣ በመከራ የከሰለው፣ ሁሉን ማድረግ ሲችል እንደ ሞኝ የተናቀው፣ ሞቴን በሞቱ ሽሮ እኔን ሰው ያደረገው ምን አይነት ፍቅር ነው እንደዚህ የሚያደርገው? ነፍሱንስ የሚያሰጥ የትኛው ጽድቄ ነው? የእግዚአብሔር ፍቅር ከሁሉ በላይ ነው። ሃሌሉያ፣ ሃሌሉያ። የጭንቀት ናዳ ዙሪያውን ከጠላት ሲወርድበት፣ ረዳት ያጣ መስሎት ብቻውን ሆኖ ሲቃትት፣ በግፈኞቹ ዓመፅ ሊቀጣ የተገባው፣ ምንም አያውቁምና ባትማራቸው ያለው፣ ምን አይነት ፍቅር ነው እንደዚህ የሚያደርገው? ነፍሱንስ የሚያሰጥ የትኛው ጽድቄ ነው? የእግዚአብሔር ፍቅር ከማውቀው በላይ ነው። ሃሌሉያ፣ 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 ሃሌሉያ። በሰው ልጅ ችግር ፈንታ ሆኖ የተቸገረው፣ በመከራው በሞቱ ሁሉን አንድ ያደረገው፣ የጥልን መጋረጃ ከመሃል የቀደደው፣ ሰው ከእግዚአብሔር ታርቆ እንዲኖር ያደረገው፣ ምን አይነት ፍቅር ነው እንደዚህ የሚያደርገው? ነፍሱንስ የሚያሰጥ የትኛው ጽድቄ ነው? የእግዚአብሔር ፍቅር ከማውቀው በላይ ነው። ሃሌሉያ! ምን አይነት ፍቅር ነው እንደዚህ የሚያደርገው? ነፍሱንስ የሚያሰጥ የትኛው ጽድቄ ነው? የእግዚአብሔር ፍቅር ከማውቀው በላይ ነው። ሃሌሉያ፣ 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 ሃሌሉያ። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። የማያረጅ ታሪክ ጥሎበት ያለው፣ ሁሌም ታሪካችን ያው ኢየሱስ እንጠራለን። አንተን ያዳንከን ኢየሱስ እንጠራለን። አንተን ያዳንከን፣ አንተን ያዳንከን፣ ኢየሱስ ነህ ያዳንከን፣ አንተን ያዳንከን፣ ኢየሱስ ነህ ያዳንከን። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። ፍጥረት ገረማቸው የትንሣኤ ነገር፣ ተደንቀው መላእክት አቀረቡ መዝሙር፣ ጌታ ነው እያሉ ወድቀው ሰገዱልህ። ከእግርህ በታች ፍጥረት ተገዛልህ፣ ፍጥረት ተገዛልህ፣ ፍጥረት ተገዛልህ፣ ፍጥረት ተገዛልህ። እኔም ልገዛልህ፣ አንተ ነህ ያዳንከኝ፣ ኢየሱስ ነህ ያዳንከኝ፣ አንተ ነህ ያዳንከኝ፣ ኢየሱስ ነህ ያዳንከኝ። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም። የዓለም ቤዛ፣ የዓለም መድን ኢየሱስ ብቻ መድኃኔዓለም፣ መድኃኔዓለም፣ ቤዛ ዓለም፣ እኔ እግዚአብሔርን እፈልገዋለሁ፣ እወደዋለሁ የምትሉ ሰዎች እዛው ባላችሁበት መጸለይ ትችላላችሁ። ምንም ችግር የለውም። እዚህ ካሉት ወንድሞቼና እህቶቼ፣ እዚህ ያላችሁትም እናንተ እህቶቻችን አብራችሁ ይህን ጸሎት ሁላችንም አብረን እንጸልያለን። እጆቻችንን እንዘረጋና እግዚአብሔር ሆይ በሉ፣ አመሰግንሃለሁ። ይህችን ቀን የተቀበልኩት ከአንተ ቸርነት የተነሳ ነው። ሰላም ስለሰጠኸኝ አመሰግንሃለሁ። ስለ ኃጢአቴ የሞተልኝን ኢየሱስ ክርስቶስን ዛሬ ልቀበለው ቃሉን ስለሰማው አመሰግንሃለሁ። ሕይወቴን ላንተ እሰጣለሁ። ለኃጢአቴ የሞተልኝን ኢየሱስ ክርስቶስን እቀበላለሁ። የተከፈለልኝ ዕዳዬን የከፈለልኝ ለእኔ ነው። አመሰግነዋለሁ። ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ። አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። እግዚአብሔር ይመስገን። ሃሌሉያ። እናንተ እዚሁ ባላችሁበት ከቴፕ እሱን ተከትላችሁ እዛ ትሄዳላችሁ። ይመዘግባችሁና አድራሻችሁን እናንተን ለመጠየቅ የተለያየ መንፈሳዊ አገልግሎት ለመስጠት እናንተ እዛ ጋር ያናግራችኋል። ወደዛ ትሄዳላችሁ። አሁን በቀጥታ ጨርሰናል። ወደ ምሳ ፕሮግራም ነው የምንሄደው። እሺ ሂዱ፣ እዛ ጋር ሂዱና አስቀምጧቸው። የከበቡትን አስቀምጧቸው፣ ይቀመጡ ይቀመጡና ቀስ እያለ ሌላም የሚመዘግብ ሰው ከቴን ያግዘው። ሌላ የሚመዘግብ ሰው ከቴን ያግዘው። ከቴ አንድ ወረቀት ስጠውና የተመዘገቡ ሰዎች ወደ ቦታቸው ይመለሱ።
መንፈሱ ደረቅ አጥንትን ያለመልማል። ፍቅሩ ሰባራ ልብን ይጠግናል። ስሙ የፈውስ ዘይት ነው፣ ነፍስ ያረሰርሳል። ጋሻ ነው የጸና ግንብ ያመኑትን ያስመካል። ያስመካል።
ትንንሽ ልብስ አለ፣ ትንንሽ።